በሞግሌ ተራራ ስር ያለው የምስራቅ ምዕራብ ፀሐይ የቸረው በተፈጥሮ
በ1950ዎቹ መጨረሻ ሐጂ አሰን አደም በተባሉ ባለ ትልቅ ራዕይ ግለሰብ ተጠንስሶ ስኬትን ከስኬት እየደራረበ ከሶስት ትውልድ በላይ በንግዱ ዓለም የዘለቀው የአባሃዋ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ምርትና ብራንዶች መካከል ዋን ውሃ አንዱና ከፍተኛ ተቀባይነት ያለው የታሸገ ውሃ ምርት ነው።
ነው ለኛ ትማርኪ ተመራጭ ዋነኛ ዋን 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 ዋነው ለኛ።
እንደ አውሮፓውያን አቆጣጠር በ2015 ዓ.ም አባሃዋ ትሬዲንግ በታሸገ ውሃ ምርት የአምራች ኢንዱስትሪውን ለመቀላቀል መሰረት ጣለ። በመቀጠልም ከአዲስ አበባ በስተ ምዕራብ 19 ኪሎ ሜትር ርቀት ላይ በሰበታ ከተማ ዙሪያ ከሚገኘው የሞግሌ ተራራ አቅራቢያ ባስገነባው ፋብሪካ ዋን ውሃን በጥራት አምርቶ ለገበያ አስተዋወቀ።
ትማርኪ ተመራጭ ዋነኛ ዋን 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 ዋነው ለኛ ትማርኪ።
ዋን ውሃ በገበያ በቆየባቸው ዓመታት ከፍተኛ በሆነ የውጭ ምንዛሬ እጥረትና በከፍተኛ የገበያ ውድድር ውስጥ ስኬትን በስኬት ላይ እየደረበ አሁን ካለበት በኢትዮጵያ ግንባር ቀደም የውሃ አምራች ድርጅቶች መካከል አንዱ መሆን ችሏል። በአሁኑ ወቅት በተለያዩ የማሸጊያ መጠን አማራጮች ተዘጋጅተው የቀረቡ የታሸገ ውሃ ምርቶች ለገበያ በማቅረብ የደንበኞቹን ፍላጎት በማርካት ላይ ይገኛል።
ውጤታማ ለመሆን ቀን ከሌሊት ሰርተንም ተወዳድረን አሸንፈን ተሸልመንም ሰርተን ደክመን ፍሬ አፍርተን ሆነን ደስተኛ። ትማርኪ ተመራጭ ዋነኛ።
የምርት ጥራትንና ደህንነትን ባስጠበቀ መልኩ በከፍተኛ ጥንቃቄ እጅግ ዘመናዊ በሆኑ ማሽኖች በማምረት ላይ የሚገኘው ሞግሌ የታሸገ ውሃ ማምረቻ የእያንዳንዱን ቀን የምርት ናሙና በዘመናዊ መሳሪያዎችና በብቁ ሙያተኞች በተደራጀ ላብራቶሪ የጥራት ደረጃውን ያረጋግጣል። ዓለም አቀፍና አገር አቀፍ የጥራትና የምግብ ደህንነት ሥራ አመራር ስርዓቶችን ተግባራዊ በማድረጉ በርካታ የማረጋገጫ ሰርተፍኬቶችንና የጥራት ሽልማቶችን በተለያዩ ጊዜያት ማሳካት ችሏል።
ከሞግሌ ተራራ ስር ያለው የምስራቅ ምዕራብ ፀሐይ የቸረው
ዋን ውሃ በሀገሪቱ ቀዳሚ የታሸገ ውሃ አምራችነቱን አስጠብቆ ለመቀጠልና ራዕዩን እውን ለማድረግ በ75,000 ካሬ ሜትር ቦታ ላይ ባስገነባው ማስፋፊያ የማምረት አቅሙን እጅግ በማሳደግ በአሁኑ ወቅት በሰዓት 120 ሺህ የፕላስቲክ ጠርሙስ የማምረት አቅም ላይ የደረሰ ሲሆን፣ ይህም ያልተቆራረጠ የምርት አቅርቦትን ለደንበኞቹ ለማድረስና ሰፊ የገበያ ድርሻን ለመያዝ ትልቅ ዕድል ፈጥሮለታል። በተጨማሪም ሙሉ ለሙሉ አውቶማቲክ የሆነ የማይመለስ የ jar ውሃ ምርት በሰዓት 1100 jar በማምረት ወደ ሥራ ገብቷል።
ኮለል ኮለል ፍልቅልቅ እያለ ዋን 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 ውሃ ብካለ።
አባሃዋ ትሬዲንግ በየደረጃው ካስመዘገባቸው የንግድ ሥራ ስኬቶች በተጓዳኝ ለማህበረሰቡ ብሎም ለሀገር እድገት እያደረገ ያለው አስተዋጽኦ ከፍተኛ ሊባል የሚችል ነው። ባለፉት 3 ዓመታትም በርካታ የማህበራዊ ግዴታን የመወጣት ተግባራትን አከናውኗል።
የምስራቅ ምዕራብ ፀሐይ የቸረው በተፈጥሮ ጸጋው የታደለም ኮለል
ዋን ውሃ ሽያጭ የሚያከናውንባቸውን ተሽከርካሪዎች ዘመናዊ በሆነ የ fleet management system በመጠቀም ያሰማራል። የትራንስፖርት ሲስተሙንም ይቆጣጠራል።
ደክመን ፍሬ አፍርተን ሆነን ደስተኛ። ትማርኪ ተመራጭ ዋነኛ።
በከፍተኛ ፍጥነት እያደገ የመጣው አባሃዋ ትሬዲንግ በአሁኑ ወቅት የጥሬ ቡና ማቀነባበርና ወደ ውጭ መላክ፣ የታሸገ ውሃ ማምረት፣ የ snack ምርቶችን ማምረት፣ የ preform polysheet እና cup ምርቶችን ማምረት ከተሰማራባቸው የንግድ መስኮች ዋነኞቹ ሲሆኑ፣ በቅርቡ ወደ ስራ የሚገቡ በመገባደድ ላይ የሚገኙ ሌሎች የኢንቨስትመንት ፕሮጀክቶችም አሉት። በአጠቃላይ የቋሚና ተንቀሳቃሽ ኢንቨስትመንት መጠኑ ከ6 ቢሊዮን ብር በላይም ደርሷል። አባሃዋ ትሬዲንግ በግብር ክፍያና ከፍተኛ የውጭ ምንዛሪ በማስገኘት ለሀገር ከሚሰጠው ኢኮኖሚያዊ ጠቀሜታ በተጨማሪ ለ1800 ሰዎች የሥራ ዕድል መፍጠር ችሏል።
ማርኪ ተመራጭ ዋነኛ ዋን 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 ዋነው ለኛ።